ሰላም ሰላም ተመልካቾቼ፣ እንዴት ናችሁ? ዛሬ ልናየው የፈለጉት ጉዳይ በግብርናው ዘርፍ ያሉ የኢትዮጵያ ጸጋዎች ወይንም በኢትዮጵያ ውስጥ ያሉ ለግብርናው ዘርፍ አመቺ የሆኑ ጸጋዎችን በዝርዝር እናያለን። ከነዚያ ውስጥ ቢያንስ ከ6 እስከ 7 ያሉ ጸጋዎችን በዝርዝር ምን ምንድን ናቸው፣ የግብርናውን ዘርፍ ለማሳደግ ወይም ራሳችን በምግብ ለመቻል እና የውጭም ሆነ ኤክስፖርት ለማድረግ ለግብርና ለኢንዱስትሪ ግብዓት የሚሆኑ ምርቶችን ለማምረት ያሉ የኢትዮጵያ ጸጋዎች ምን ምን ናቸው የሚለዎችን በዝርዝር እናያለን። እንድትከታተሉ በአክብሮት ጠይቃለሁ። ዶክተር ሙጬ ነኝ። የመጀመሪያው በቂ ውሃ። ውሃ ሲባል የከርሰ ምድርና የገጸ ምድር፣ የከርሰ ምድርና የገጸ ምድር በቂ የሆነ ውሃ አለ። የከርሰ ምድር ማለት ኢትዮጵያ ውስጥ በየትኛውም የሀገሪቱ ክፍል ላይ በአራቱም አቅጣጫ በሰሜን፣ በምዕራብ፣ በምስራቅ፣ በምዕራብ በምንንቀሳቀስበት ጊዜ ላይ በትንሽ ወደ ታች በምንቆፍርበት ጊዜ በትንሽ ሜትር ወይም ሁለት አንድ ማለት 20 ሜትር እና በ30 ሜትር እርቀት maximum እስከ 50 ሜትር ነው ብንዘልቅ በየትኛውም የኢትዮጵያ ክፍል ላይ ብንሄድ የከርሰ ምድር ውሃ ማግኘት ይችላል። ይህን የከርሰ ምድር ውሃ dig out አድርገን አውጥተን ለግብርናው መጠቀም እንችላለን። ለምሳሌ ሙአመር ጋዳፊ የሊቢያ መሪ የነበረው ይህን የከርሰ ምድር ውሃ አውጥቶ የበረሃ ገነት ሊቢያን በጣም በአረንጓዴ የተሻለች፣ እንግዲህ ሊቢያ በዓለም በሙቀት አንደኛ ነች አይደለም? ግን ያችን የበረሃ ገነት አድርጓት ነበር ያን የከርሰ ምድር። ኢትዮጵያ ውስጥ ደግሞ እንደዚህ አይነት ነገር የለም። ስለዚህ ወደ ታች ቆፍረን ያንን ውሃ አውጥተን ለግብርናችን መጠቀምና ለኢንዱስትሪ ግብዓት ራሳችንን በምግብ መቻል የኑሮ ውድነትን ለመታገል አንደኛ መፍትሄ ነው ብዬ እወስደዋለሁ። ሁለተኛ የገጸ ምድር የምንለው የገጸ ምድር ውሃ አለ። የገጸ ምድር ማለት ብዙ ምኖች አሉ። ኩሬዎችን አቁረን መጠቀም እንችላለን። ብዙ ትንንሽ ሐይቆች አሉ። ለምሳሌ እንደ ጣና፣ እንደ አባያ፣ ሌሎች ሌሎች ሐይቆች አሉ። እነዛ ሌሎች ትንንሽ ሰው ሰራሽ እና የተፈጥሮ ሐይቆችን በገጸ ምድር አቁረን ወይንም የተፈጥሮ ኩሬዎችን መጠቀም እንችላለን። ለግብርናችን dig out አድርገን በፓምፕ በተለያዩ መሳሪያዎች እንደ በመጥለፍ ሊሆን ይችላል። እነዚህ አይነት ውሃዎችን መጠቀም እንችላለን። ስለዚህ ኢትዮጵያ በቂ የሆነ ውሃ አላት፣ የከርሰ ምድርም ሆነ የከርሰ ምድር። እነዛን ነገሮችን በማልማት ራሳችንን በምግብ ለመቻል እና ለውጭ ኤክስፖርት ማድረግ እንችላለን ማለት ነው። ሁለተኛ ለም አፈር። እንግዲህ ኢትዮጵያ ውስጥ የትኛውን ቦታ ብትሄዱ አብዛኛውን የኢትዮጵያ መሬት ለም ነው። በቃ በቂ የሆነ ሰብል ማምረት ይችላል። ለምሳሌ አሁን በቅርቡ እየተደረገ ያለ የበጋ ስንዴ ተብሎ ተሞክሮ አለ። አያችሁ ምን ያህል ኢትዮጵያ ሳትጠቀምበት የኖረችው ለም አፈር አላት። አብዛኛውን የኢትዮጵያ ውስጥ ክፍል ለምሳሌ በጋምቤላ ብትሄዱ፣ በአሶሳ ብትሄዱ፣ በሱማሌ ብትሄዱ፣ ሌሎች ሌሎች በአማራ ብትሄዱ፣ ሌላም ሌላም ቦታ ላይ ብትሄዱ በቂ የሆነ ያልታረሰ ለም አፈር አለ። ያንን ወደ ምርት ማለት ሰብሎችን በዘራ ወደ ያን ለም አፈር ለምግብነት እንዲውል ወይም ማምረት አለብን የሚለው መውሰድ አለብን። ስለዚህ በቂ የሆነ ለም አፈር አለን። ያንን ምን ማድረግ አለብን? ያልታረሰውን መሬት በ mechanized፣ ይህ የሞፈርና የእርሻ ምናምን አይደል። ይህ ለዘመናት የኖርንበት ነው። ራሳችን በምግብ ለመቻል ምንም ነገር አላስቻለንም። ስለዚህ የአሰራር ዘዴያችንን ቀይረን ለም አፈር አለን፣ በቂ የሆነ ውሃ አለ፣ የከርሰ ምድር ሆነ የገጸ ምድር፣ ያንን ለምን ምን ራሳችን ለምግብ ለመቻል ማገልገል አለብን። ሶስተኛ በቂ ዝናብ። ኢትዮጵያ ውስጥ እንግዲህ በቂ የሆነ ዝናብ አለ። ለምሳሌ እንደ ሳውዲ አረቢያ መውሰድ ይቻላል። አሁን ሳውዲ አረቢያ ተምር በማምረት በዓለም አንደኛ ነች። ግን በአመት የምታገኘው የውሃ የዝናብ መጠን በጣም ትንሽ ነው። ኢትዮጵያ ውስጥ ግን ለምሳሌ አመት እስከ አመት ኢሉባቡር ስትሄዱ አመት እስከ አመት ዝናብ ያገኛል። አሁን አዲስ የደቡብ ምዕራብ ኢትዮጵያ ህዝቦች ክልል የተባለው አብዛኛውን ኢሉባቡር የጠምባሮ ጠምባሮ ዞን ብትሄዱ አብዛኛው ምን ያገኛል? አመቱን ሙሉ ዝናብ ያገኛል። ስለዚህ ያንን በቂ የሆነውን ዝናብ ምን ማድረግ አለብን? ማምረት አለብን። ከዝናብ ውጭ ያለውን ደግሞ ያን ቅድም የነገርኳችሁ በከርሰ ምድርና በገጸ ምድር አምርተን ለምሳሌ የበጋ ስንዴ፣ እንደ ሽንኩርት፣ ቲማቲም፣ ሌሎች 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 ሰብሎችን በማምረት የቡና ሌሎች ሌሎችን ነገሮችን ራሳችን ምን ማድረግ በምግብ መቻል አለብን። ለኢንዱስትሪዎቻችን ግብዓት የሚሆኑ ጥሬ እቃዎችን ማምረት አለብን። እንደገና አስፈላጊ ከሆነ ደግሞ ወደ ውጭ ኤክስፖርት ማድረግ አለ። ለምሳሌ ሳውዲ አረቢያ ስታዩት ከዛች ዝናብ እንደገና የከርሰ ምድር ውሃ በመጠቀም ምን ማድረግ ይችላል? በዓለም ኤክስፖርት በማድረግ ቴምርም አንደኛ ነች። ስለዚህ ከዛ ከዛ ልምድ መውሰድ አለብን ብዬ አስባለሁ። ሌላው የሰው ኃይል። እንግዲህ ኢትዮጵያ ውስጥ በጣም ነፍ የሆነ የሰው ኃይል አለ። እንግዲህ ቁጥራችን approximately መንግስት እንደሚናገር ወደ 120 ሚሊዮን ደርሰናል። ይህን የሰው ኃይል ምን ማድረግ አለብን? ቢያንስ በቂ የሆነ ውሃ ካለን፣ በቂ የሆነ ዝናብ ካለን፣ በቂ የሆነ ለም አፈር ያልታረሰ ሆነ አሁን እየታረሰ ያለው ካለን mechanized በማድረግ ይህን የሰው ኃይል በቂ የሆነ የሰው ኃይል ምን ማድረግ አለብን? በግብርናው ዘርፍ በግብርናው ዘርፍ ማሰማራት አለብን። አሁን ወጣቶቹ ለምሳሌ በተለያየ ከፍተኛ ትምህርት ተቋማት በግልም ሆነ በመንግስት የከፍተኛ ትምህርት ተቋማት ተመርቀው አብዛኛቸው በኢኮኖሚ ደካማ ሆነው ከቤተሰብ ጥገኝነትን ራሱ ብዙዎቹ ምን ያልተላቀቁ አሉ። እነዚያ ምን ማድረግ አለብን? እነዚያ በማደራጀት በተለያየ እንትን በማድረግ በ mechanized የሆነ ማሽነሪ በመስጠት ምን ማድረግ አለብን? ለመንግስትም ሆነ ለራሳቸው ኢኮኖሚያቸውን እንዲያሻሽሉ ምን ማድረግ አለብን? ድጋፍ ማድረግ አለበት መንግስት። ለምሳሌ በተለያየ ቦታ ላይ ቁጭ ብለው ጊዜያቸውን እየገደሉ ያሉ የሰው ኃይልን ያን መጠቀም አለበት። አንድ ሀገር የህዝብ ቁጥር ካልተጠቀምንበት ምንድን ነው ለኢኮኖሚ ምንድን ነው ሸክም ነው። ከተጠቀመበት ግን እንደ ቻይና እንደ ህንድ ከተጠቀመበት መንግስት ምንድን ነው ለሀገሪቱ እድገት ነው። ለምሳሌ ህንድ ማየት እንችላለን። ዜጎቿን አስተምራ በተለያዩ የዓለም ክፍል በመስደድ በሕክምናው በመምህራን ምናምን ዘርፍ እኛ ሀገር ላይ ራሱ sample ወስጃ በተለያዩ ዩኒቨርሲቲዎች ምን ያህል ህንዶች አሁን እያስተማሩ እነዛ ሰዎች ብራቸውን እንኳን የሚቆጥቡት የት ነው? በሀገራቸው ባንክ ነው የሚቆጥቡት። አያችሁ፣ ለሀገሪቱ ትልቅ የሆነ በዶላር ትልቅ የሆነ foreign currency ያመጣሉ ማለት። ስለዚህ እንደዚህ የሚያደርጋሉ የሰው ኃይላቸው የሚጠቀሙ ሀገራት አሉ። እኛ ደግሞ በአፍሪካ በሁለተኛ ነው በህዝብ ቁጥር አይደለ? ለምሳሌ ናይጄሪያ ነች አንደኛ። አሁን ናይጄሪያ approximately የተሻለ ኢኮኖሚ ገንብታለች ማለት ይቻላል። ዜጎቿንም እየተጠቀ እኛ ግን ዜጎቹን በተለያየ መልክ ለምሳሌ በጫት፣ በሱስ፣ በተለያየ ምናምን ዜጎቻችን አልባሌ ቦታ ወጣቶች እያሳለፉ ነው። ይህን የሰው ኃይል መንግስት መጠቀም አለበት። በግብርናው ዘርፍ ማሰማራት አለብን። የግድ ኢንዱስትሪ መሆን አለበት። የግብርናው ዘርፍ በቂ የሆነ የግብርና ጥሬ ዕቃ ካመረተ መንግስት ወደ ኢንዱስትሪው መዞር ይችላል። ወደ ኢንዱስትሪው ዞረ ማለት ደግሞ ምን ማድረግ ነው? በቀላሉ የሀገሪቱን ኢኮኖሚ መደገፍ ይችላል። 85% የኢትዮጵያ ህዝብ አርሶ አደር ነው ወይም ገበሬ ነው ይባላል። ይህንን መቀየር አለበት። Mechanized ማድረግ አለበት። ማረስ አለበት። ራሳችንን ከኑሮ ውድነት መላቀቅ አለብን። አሁን ዛሬ ኢትዮጵያ ውስጥ ዳቦ 5 ብር ይሸጣል። ለምሳሌ minimum ባህር ዳር ላይ ለምሳሌ እንደዛ ነው የሚሸጠው። ይህ መሆን አለበት መሆን የለበትም። ስንዴ እኛ ጋር ነው፣ አፈሩ እኛ ጋር፣ ሁሉም ነገር እያለ ለምንድን ነው እንደዚያ የሚሆነው የሚለው መንግስት መጠየቅና ነገሮችን ማስተካከል አለበት። የተሻለ ፖሊሲና ስትራቴጂ ማውጣት አለበት ብዬ አስባለሁ። በግብርናው ዘርፍ፣ በተለይ በግብርናው ዘርፍ ማለት ነው። ሌላ ተስማሚ የአየር ንብረት አለ። ኢትዮጵያ ውስጥ ሁሉም የአየር ንብረት አለ። ቆላው አለ፣ ደጋው አለ፣ ወይና ደጋው አለ፣ በጣም ውርጩ አለ። ይህን ሁላ ተስማሚ የአየር ንብረት እያለ ለምርት በጣም አመች ነው። ይህን የአየር ንብረት ተጠቅመን ራሳችን በምግብ መቻል አለብን። ለኢንዱስትሪዎቻችን ግብዓት ማቅረብ አለብን። እንደዚያ ብለን እንወስዳለን ማለት ነው። ሌላ ሰፊ የእርሻ መሬት አለ። እንግዲህ ኢትዮጵያ ውስጥ በጣም ያልታረሰ ካረስነው ያልታረሰው በጣም ሰፋፊ መሬት አለ። ለምሳሌ አሁን የጸጥታው ዘርፍ ትንሽ አስቸጋሪ ሆኖ ነው እንጂ ቤንሻንጉል ብትሄዱ፣ ጋምቤላ ብትሄዱ በጣም ሰፋፊ የሆነ ብዙ ያላረስናቸው ለም መሬቶች አሉ። እነዚያን መሬት ያን ሰፋፊ መሬት ምን ማድረግ አለ መንግስት mechanized በሆነ መልኩ ወጣቶችን ከተለያየ ትምህርት ተቋማት የተመረቁትን አደራጅቶ እንዲያርሱ፣ ራሳቸውን በኢኮኖሚ እንዲያሻሽሉ፣ ወጣቱ አልባሌ ቦታ ላይ እንዳያሳልፍ፣ እንደገና ደግሞ ነባር አርሶ አደሮችን ደግሞ በመደገፍ ያው ማለት የሀገር በቀል እውቀትም ስላላቸው እንዴት እንትን እነዛንም ደግሞ በማደራጀት መንግስት ራሳችንን በምግብ ለመቻል የምናደርገውን ሩጫ በደንብ መደገፍ አለብን። አሁን ለምሳሌ በባለፈ በ G7 ስብሰባ ላይ ማለት እነዚህ ያደጉ ሀገሮች የሚባሉ ስብሰባ ላይ የአፍሪካ ልማት ባንክ ገብቶ ኢትዮጵያ ራሷን በምግብ በመቻል የምታደርገውን የስንዴ ምርት በማየት እኛ የነሱ የልማት አጋር በመሆናችን እንኮራለን ብለዋል። ይህ በጣም ጥሩ ተሞክሮ ነው። ሌሎች ሀገሮችም እንደዚህ ድጋፍ እየሰጡ ነው። የ World Bank፣ የዓለም ባንክ ማለት የ World Bank፣ የአፍሪካ ልማት ባንክ ራሱ ድጋፍ እየሰጠ ነው። ይህን ድጋፍ በመጠቀም ወጣቱ ምን ማድረግ አለብን? ወደ እርሻው ዘርፍ በደንብ ማሰማራት። ማረሻ ሲባል ደግሞ በዘመናዊ መልኩ mechanized በሆነ ከዚህ ከሞፈር ከቀንበር በበሬ በጣም የሰውን ጉልበት ከሚበዘብዘው መውጣት አለብን። ወጣቱ ደግሞ ምን መሆን አለበት? አፈር አልነካም እኔ በቃ ቢሮ ቁጭ ብዬ ነው የሚለውን ነገር መተው አለብን። እኔ personally በተለይ ለምሳሌ እኔ አሁን ዛሬ ላይ የራሴ የሆነ ስራ አለ። ነገር ግን ጥሩ የሆነ ማለት ጥሩ የሆነ የመንግስት ድጋፍ የሚያደርግልኝ ከሆነ ገብቼ ራሴን በኢኮኖሚ ቤተሰቤንም ለመቀየር ለምንድን ነው የማላርሰው? ለምንድን ነው ህይወቴን መቀየር ማልፈልገው? እችላለሁ። ዛሬ ላይ ከተማ ላይ ተቀምጠን ጊዜያችንን አላግባብ ከምናባክን ይልቅ የሀገሪቱን ኢኮኖሚ ለመቀየር የራሳችንም የቤተሰባችንን ኢኮኖሚ ለመቀየር ምን ማድረግ አለብን? በእርሻ ኢንቨስትመንት ዘርፍ ተሰማርተን ቤተሰብን፣ ሀገርን፣ ወገን መቀየር እንዳለብን እኔ አምናለሁ። ዶክተር ሙጬ ነበርኩኝ። ሀሳቤ ከተመቻችሁ ለወዳጅ ዘመዶቻችሁ share በማድረግ እናንተም like፣ comment እንደገና ደግሞ ሌሎችም subscribe እንዲያደርጉ እንድታበረታቱ በዚህ አጋጣሚ ጠይቃለሁ። ዶክተር ሙጬ ነበርኩኝ። አመሰግናለሁ። ፎጣ ቲዩብን ግን እንዳትረሱ subscribe አድርጉ። ይኸው እንደዚህ ሞንጨር አድርጉ። ፎጣ ቲዩብን እንደዚህ ሞንጨር subscribe አድርጉ። እሺ ሀሳቤ ከተመቻችሁ የተለያዩ ኢትዮጵያ ውስጥ ያሉ የተለያዩ ችግሮችን በማንሳት፣ የተለያዩ መልካም ተሞክሮችን በማንሳት፣ የተለያዩ ነገሮችን በማንሳት እንወያያለን። ስለዚህ እናንተ ደግሞ subscribe ሌሎች እንዲያደርጉ እንድታበረታቱኝ እና እየጀመርኩ ነው ስራ፣ ወደፊት የተለያዩ ስራዎችን እንሰራለን። ከኔ ጋር እንደምትቀጥሉ ተስፋ አድርጋለሁ። Like፣ share፣ comment ማድረጉን እንዳትረሱ። ወዳጅ ዘመዶቻችሁን አጋሯቸው። ዶክተር ሙጬ ነበር። Subscribe አድርጉ፣ subscribe አድርጉ። እሺ subscribe አድርጉ።